ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ ቢዝነስ ሀሳቦችን፣ የስራ አማራጮችን እንዲሁም የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ዛሬ በሌላ መረጃ ተመልሼ መጥቻለሁ። ከላይ በርዕሱ ላይ እንደተመለከታችሁት ይህንን ቪዲዮ ሳታዩ ምንም አይነት የቤት ዕቃ እንዳትገዙ ይላል። ይህ እንዴት ሊሆን ይችላል? የቤት ዕቃ አስፈላጊ ነው። ለቤታችን ሊሆን ይችላል፣ ለድርጅታችን ወይም ደግሞ ለተለያዩ ስራ የቤት ዕቃዎች ያስፈልጉናል። በተጨማሪ ደግሞ የቢሮ ዕቃዎች። ይህንን ያልኩበት ሶስት ምክንያቶች አሉ። እነዚህ ምክንያቶች ምን ምንድን ናቸው የሚለውን አብረን የምንመለከት ይሆናል። የተሻለ ግንዛቤ ለማግኘት እባካችሁን ይህንን ቪዲዮ እስከ መጨረሻ እንድትመለከቱ ጋብዛችኋለሁ። ለ YouTube ቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ። በየጊዜው እኛ የምንለቃቸው ቪዲዮዎች እንዳያመልጣችሁ ደግሞ የደውል ምልክቷን በመጫን on አድርጉ። ከዛ እኛ የምንለቃቸው ቪዲዮዎች አያመልጣችሁም ማለት ነው። ምናልባት ይህ መረጃ ከዚህ በፊት የተሰራ ሊሆን ይችላል። ነገር ግን በአዲስ መልክ ይዤላችሁ ቀርቤያለሁ። የተሻለ ግንዛቤ ለማግኘት ቪዲዮን እስከ መጨረሻው ተመልከቱት። ተመልሻለሁ ውድ ተመልካቾቼ። እንግዲህ ርዕሱ ላይ እንዳያችሁትና አሁን ቪዲዮ መግቢያ ላይ ለመጥቀስ እንደሞከርኩት ይህንን መረጃ ሳታዩ ምንም አይነት የቤት ዕቃ እንዳትገዙ። ለምን? እንዴት? የቤት ዕቃ አስፈላጊ ነው። ለምንድን ነው የማንገዛው? ምክንያት አንድ፣ የቤት ዕቃዎች በአሁኑ ሰዓት ገበያ ላይ ያሉት ማለት ነው ከዚህ በኋላ ወይም ከተወሰኑ ዓመታት በኋላ አናገኛቸውም። ምክንያቱም ቴክኖሎጂዎች እየተራቀቁ አዳዲስ ነገሮች እየመጡ ይገኛሉ። ዓለምም አዳዲስ ቴክኖሎጂዎችን እያበረከተችልን ትገኛለች። ከዚህ ጋር ተያይዘው ሀገራችን ሰላም ከሆነች በእድገትም ያው ወደፊት ትቀጥላለች እንጂ ወደኋላ አትመለስም። አዳዲስ ነገሮች በሀገራችን ላይ መመልከት እንችላለን ማለት ነው። ስለዚህ አሁን የጨበጥናትን ሳንቲም ወይም ደግሞ ሰርተን ለፍተን ደክመን ያገኘናትን ሳንቲም ቀጥታ ለቤት ዕቃ ካደረግናት መስሪያ የለንም። ይህ ደግሞ ለስደት ዋነኛው መንስኤ ይሆናል ማለት ነው። በአሁን ሰዓት በተለይ በስደት ላይ የሚገኙ የሴት እህቶቻችንና ወንድሞቻችን አገር ከገቡ በኋላ ተመልሶ የሚሰደዱበት ምክንያት ያላቸውን ሳንቲም ለተለያዩ የቤት ዕቃዎች ስለሚያውሉ፣ ለተለያዩ አልባሳትና ጌጣጌጦች ስለሚያውሉ፣ ያለ አግባብ ለቤተሰብ እርዳታ ስለሚያደርጉ፣ ቤተሰብ አትርዱ ማለት አይደለም። ቤተሰብ መርዳት በአግባቡ መሆን አለበት። የቤተሰብን ለቤተሰብ የራሳችን ለራሳችን መሆን አለበት። እንደዚህ ስለሚያደርጉ ከተወሰነ ቆይታ በኋላ ሳንቲም በእጃቸው ላይ የለም። ስለዚህ እዚህ ደግሞ በባዶ እጅ መስራት አይቻልም። በደፈና አይቻልም ማለት ሳይሆን ከስደት ወይም ደግሞ ከተለያዩ ዓለም ሀገራት ለሚመጡ ዜጎቻችን ከባድ ይሆናል። ምክንያቱም የለመዱት ኑሮ ከኢትዮጵያ ጋር ትንሽ ተቃራኒ ስለሆነ ማለት ነው። ስለዚህ ምንን ያስከትላል? ተመልሰው ወደ ስደት ያመጣል ማለት ነው። ስለዚህ የቤት ዕቃ እንዳትገዙ ያልኩበት ዋና ምክንያት አንደኛው መንስኤ ይሄ ነው። ሁለተኛ ምክንያት፣ የቤት ዕቃዎችን ከመግዛታችን በፊት ማስቀደም መቻል ያለብን ምንድን ነው? ስራ መፍጠር ነው። ሰርተን ለፍተን ደክመን ጎንበስ ብለን ላባችን ጠብ አድርገን ያገኘናትን ሳንቲም መጀመሪያ ለቤት ዕቃ ሳይሆን ማድረግ ያለብን ስራ መፍጠር መቻል አለብን። ስራ ማፈላለግ። ስራ ላይ ከተሰማራን በኋላ ወይም የሆነ ስራ ከጀመርን በኋላ እንደነገርኳችሁ ወደፊት የተለያዩ የቤት እቃዎች ይመጣሉ። አሁን ገበያ ላይ ካሉት በበለጠ ማለት ነው አዳዲስ ቴክኖሎጂዎች ይመጣሉ። ሰርተን ካገኘናት ገንዘብ በዛ በትርፏ ማለት ነው ምን መግዛት እንችላለን? የቤት ዕቃ መግዛት እንችላለን። ስለዚህ ቅድሚያ መስጠት ያለብን ለምንድን? ለስራ መሆን አለበት። ስራን ማስቀደም፣ ሰርተን ከምናገኘው ገንዘብ ደግሞ በትርፉ ዕቃ መግዛት እንችላለን። ቢሆንም እንኳን መቅደም ያለበት ምንድን ነው? ከስራ በፊት መሆን ያለበት ቤት መግዛት ወይም ገንዘቡን ማስቀደም። ማስቀደም ስላችሁ ገንዘቡን ማስቀመጥ፣ ማጠራቀም። የተጠራቀመ ገንዘብ ለብዙ ነገር ይሆናል። ፈጥኖ ደራሽ ነው። ለሁሉም ነገር ይደርሳል። ስንፈልግ ለስራ፣ ስንፈልግ ለሌሎች ችግር፣ ስንፈልግ ለቤት ዕቃ፣ ስንፈልግ ደግሞ መኖሪያ ቤት ለመግዛት ለሁሉም ነገር ይሆነናል። ስለዚህ ገንዘብ ማስቀመጡ የተሻለ ነው። አብዛኛ በስደት ላይ የሚገኙ ሴት እህቶቻችንና ወንድሞቻችን የሚሰሩት mistake ወይም ስህተት ያገኙትን ገንዘብ እከሌ አልጋ ገዛች፣ እከሌ ሶፋ ገዛች፣ እከሌ የአረቢያን መጅልስ ገዛች፣ እከሌ ልብስ ገዛች፣ እከሌ ወርቅ ገዛች እያሉ የማያልቅ የቤት ኮተት ይጎትታሉ ማለት ነው። ነገር ግን እነዚህ የገዛናቸው የቤት ዕቃዎች ገንዘባችን ቢሆኑም ከተወሰኑ ዓመታት በኋላ ሌላ መግዛታችን አይቀርም። ምክንያቱም አዳዲስ ቴክኖሎጂ ይመጣላ። ከተወሰኑ ዓመታት በኋላ ቀይረኝ ይሉናል። ከዘመን ጋር ስለሚራመዱ መግዛት የሚፈልግ ሰው ይገዛል። እቅዱ የሌለው ሰው ደግሞ በግዴታ እቃው ስላማረና ጥሩ ስለሆነ ብቻ ያለ እቅዱ ከመንገዱ መውጣት የለበትም። ገንዘቡን ማባከን የለበትም። ሲጀመር የሆነ እቅድ ሊኖራችሁ ይገባል። ከእቃ በፊት አደራችሁን ማስቀደም ያለባችሁ ምንድን ነው? የሆነ እቅድ ማስቀደም መቻል አለባችሁ። ስራ አስቀድሙ። የሆነ ቢዝነስ ክፈቱ፣ ወይም ደግሞ ወደፊት ቢዝነስ ሊያስጀምራችሁ የሚችል ትምህርት ጀምሩ። ለምሳሌ ማንጃ ፍቃድ፣ የሆቴል ሙያ፣ የሆቴል management፣ እነዚህን ነገሮች ማስቀደም ትችላላችሁ። የተለያዩ ሙያዎች አሉ። የእንጨት ቤት ሙያ፣ የፀጉር ቤት ሙያ፣ ብዙ አይነት ትምህርቶች አሉ። እነዚህም ብናስቀድም ገንዘብ እንኳን ቢያልቅብን በሀገራችን ላይ በተማርነው ሙያ ማገልገል እንችላለን። በዛ ሙያ ተመልሰን በዚሁ በሀገራችን ላይ መቀጠር እንችላለን። ገንዘቡ ካለን ደግሞ ለራሳችን ድርጅት ከፍተን መስራት እንችላለን ማለት ነው። ስለዚህ እንደኔ እንደኔ የቤት ዕቃ ላይ ገንዘባችሁን ማጥፋት የለባችሁም። አበበ ስለገዛ፣ አበበች ስለገዛች፣ ብርቱካን አልጋ ስለገዛች፣ ብርቱካን ፍራሽ ስለገዛች እኔም እንደ ብርቱካን አልጋና ፍራሽ መግዛት የለብኝም። ብንገዛም እንኳን ከአቅማችን ጋር የሚሄድ መሆን መቻል አለበት። በአጠቃላይ የሚቀድመውን ማስቀደም፣ የሚቀድመው ገንዘብ ከሆነ ገንዘቡን ማስቀደም። ሁላችሁም አንድ አይነት ናችሁ ማለት አይደለም። የተለያዩ ኑሮ ደረጃ ላይ ልትገኙ ትችላላችሁ፣ እኔንም ጨምሮ። አንዳንዱ ስራ ጀምረው የቤት ዕቃ አሟልተው መኪና የሚፈልግ ሊኖር ይችላል። አንዳንዱ ቤት ሰርተው ስራ ለመጀመር ገንዘብ የሚያጠራቅም ሊኖር ይችላል። አንዳንዱ ደግሞ ገና ምንም የሌለው 10 ሺህ 20 ሺህ አጠራቅሞ በእጁ የምትገኝ ገንዘብ ሊኖረው ይችላል። ስለዚህ 20 ሺህ ያለውም ቤት ከሰራው ጋር እኩል የቤት ዕቃ መግዛት የለበትም። ከሱ ጋር መወዳደር የለበትም። ሁሉም በአቅሙ ገበያ መግዛት አለበት ወይም ገበያ መውጣት አለበት። ከበደ ቤት ስለገዛ እኔም ቤት ሊያምረኝ አይገባም። የበለጠ ጭንቀት ነው የሚፈጥርብኝ። ስደርስ ገንዘቡ ሲጠራቀም ቤት መግዛት እችላለሁ። ካልሆነ ቤት ለመግዛት ብዬ ራሴን የሚያጨናንቅ ከሆነ አንድ በራሴ ጤንነት ላይ ችግር እያመጣው ነው። ሁለት ደግሞ ያንን የምሰራውን ስራ ተረጋግቼ መስራት አልችልም። የራሳችሁ እቅድ ይኑራችሁ። በሰው እቅድ መመራት የለባችሁ። እንግዲህ ወደፊት በጣም ጥሩ የሆኑ የቤት እቃዎች ዋጋቸው ተመጣጣኝና ከፍ ያሉ እኛም እያቀረብን እንሄዳለን። እኛ አቀረብን ማለት ሁላችሁም ግዙት ማለት አይደለም። እኔ ግዙት ብዬ አይደለም የሚያቀርበው። የሚፈልጉ ሰዎች አሉ። ቅድም እንደተናገርኩት የቤት እቃ የሚያስፈልገው ሰው አለ፣ ስራ የሚያስፈልገው ሰው አለ። እንደ አጠቃላይ ግን ሁላችንም እንደየአቅማችን የራሳችን እቅድ ማቀድ መቻል አለብን። እቃ ላይ ገንዘባችሁን ማዋል የለባችሁም። የቤት እቃ ይደርሳል። ገንዘብ ካለ በምንፈልገው ሰዓት የቤት እቃ የምንፈልገው አይነት እቃ ማግኘት እንችላለን፣ መግዛት እንችላለን። ምክሬ ነው፣ በቅንነት ውሰዱት። ውድና የተከበራችሁ የቻናላችን ቤተሰቦች፣ ከዚህ ቪዲዮ ላይ የተሻለ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌላ መረጃና በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ፣ ሀሳብ አስተያየት ካላችሁ እንደተለመደው በ comment ቦታ ላይ አስቀምጡልን። እንዲሁም እንዲሰራላችሁ የምትፈልጉት፣ በቪዲዮቻችን ውስጥ እንዲካተቱ የምትፈልጉት መረጃ ካለም በ comment ቦታ ላይ ጻፉልን። እኛ ደግሞ የተሻለ ነው ብለን የምናስባቸውን መረጃዎች፣ ይጠቅማሉ፣ ያስተምራሉ፣ እንዲሁም ጠቃሚ ናቸው የምንላቸውን ቪዲዮዎች በሙሉ በየቦታው እየሄድን፣ በየክልሎቹ፣ በየትላልቅ ከተሞቹ እየዞርን ወደ እናንተ የምናደርስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። መልካም ቆይታ። ቻው።